ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። በህወሓት ላይ እየተወሰደ ያለው የተጠናከረ ወታደራዊ እርምጃ፣ አሜሪካ ኢትዮጵያ ላይ ተጨማሪ ጫና ለማድረግ መንቀሳቀሷና የኢትዮጵያ ምላሽ፣ የአፍሪካ ህብረት ኢትዮጵያን ጨምሮ በአካባቢው ጉዳይ አዲስ ሰው መሾም፣ የወለጋውን ጭፍጨፋ በተመለከተ የሰብአዊ መብት ድርጅቶች መግለጫ፣ የህወሓትና የአሜሪካ የወቅቱ አስተዳደር ጉድኝት ለአካባቢው ስጋት ነው መባልና የኢትዮጵያን ውለታ ያልረሳችው ጎረቤት ሀገር የሚሉና ሌሎችም ወቅታዊ ዜናዎች ያሉን፣ ዝርዝሩን እነሆ። በከበባ ውስጥ ያለውን የህወሓት ኃይል ለማስለቀቅ ከትግራይ የተንቀሳቀሰ ኃይል ከአዛዦቹ ጋር ተቆርጦ መቅረቱና ራሱም ከበባ ውስጥ መግባቱ እየተገለጸ ነው። በደብረ ዘቢጥ ግንባር ማምሻውን ድረስ ውጊያ መቀጠሉ ተነግሯል። የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በተለያዩ አቅጣጫዎች በጋራ በሚሰነዝሩት ተከታታይ ጥቃት በመሸሽ ላይ ያለው የህወሓት ኃይል ራሱን መልሶ ለማደራጀት እየሞከረና ለመከላከል ቢሞክርም እንዳልተሳካለት፣ ህወሓት ከትግራይ ያንቀሳቀሰው ተጨማሪ ጦርም ከአዛዦቹ ጋር ተቆርጦ ከበባ ውስጥ እንደገባ፣ በሰሜን ወሎ አካባቢዎች የሚደረገው መልሶ ማጥቃት እንቅስቃሴ ዋና ዓላማ ህወሓት በፍጹም ከአማራ ክልል በሰላም እጅ ካልሰጠ በስተቀር በህይወት እንዳይወጣ ለማድረግና የዘረፈውን በየሜዳው እያንጠበጠበ የሚሄድበትንም ለማስቀረት ጠንካራ እርምጃ እየተወሰደ መሆኑ ተገልጿል። በመከላከያ ሰራዊት ውስጥ አስቀድሞ ባስገባቸው ትላንት የደብረ ዘቢጥን ምሽግ በተጠናከረ ጥቃት የለቀቀው ህወሓት በተራራ ላይ በመንጠልጠል በተለያዩ አቅጣጫዎች ጥቃት በመሰንዘር ራሱን ለመከላከል ቢሞክርም ማምሻውን ድረስ በተደረገ ውጊያ ከባድ ጉዳት እንደደረሰበት ታውቋል። ከትግራይ የተንቀሳቀሰው ኃይል በሰሜን ወሎ የተለያዩ አካባቢዎች በከበባ ላይ የሚገኙ የህወሓት ታጣቂዎችን ለማስለቀቅና ተጨማሪ ኃይል ለመስጠት እንቅስቃሴ ቢያደርግም ታጣቂው ኃይል ከአዋጊዎቹ ተቆርጦ ከበባ ውስጥ መግባቱን ተገልጿል። የመከላከያ ሰራዊት የዛሬውን ውጊያ በተመለከተ የተጠቃለለ መረጃ ባይሰጥም በተጠናከረው የመልሶ ማጥቃት ህወሓት ላይ ከባድ እርምጃ ይወሰዳል፣ በገባበት ይቀበራል ሲሉ የተለያዩ መኮንኖች ሰሞኑን ከግንባር በተከታታይ መናገራቸው ይታወሳል። ይህ በእንዲህ እንዳለ አርበኛ ሻለቃ መሳፍንት ተስፉ ሰሞኑን የህወሓት መገናኛ ብዙሃን ገለነዋል የሚል ፉከራ ቢያሰሙም ዛሬ በሰጡት መግለጫ ውሸት የነሱ የተለመደ ቢሆንም አሁንም ጁንታን እንጨብጣታለን ብለዋል።
እሺ፣ እንግዲህ እነሱ ያው እንግዲህ ቅጥቃጤ ነው የምለው። በእኛ ባህል ቅጆት የሚባል ነገር አለ። በቅጆት ያዙት። እንግዲህ ዝም ብሎ እንደሚያደርጋቸው አይናቸው ሳያይ እጃቸው ሳይጨብጥ የሚቃጁ እኒህ ወራዶች ናቸው። ያላደረጉትን አደረግነ የሚሉ እኒህ ከውሸትም በላይ ወራዶች ድቃቃዎች ናቸው። ይኸው እስቲ አሁን እስታ በሚዲያ ስታስተላልፉ ምን ይሉ ደግሞ ይህ ውርደት አይደለም? ይህ ድግም ሰው ነን ብለው ሊያወሩ ነው። እንግዲህ ደግሞ ያወራሉ ገልብጣቸው እና አይረቡም። እኒህ ውሸታሞች ናቸው እኮ። ሲጀመር እኮ እነሱ ሰይጣናዊ ጉዞና ምናምን ስልት ብልሃት ምናምን እያሉ የሚሉ የሰይጣን ጉዞ ነው እንጂ እውነታዊ ጀግና አይደሉም። ዝም ብለው እነዚህ ታሪክም የላቸው።
ሰሞኑን አርበኛው በህይወት እንዳሉና ህወሓት በሐሰት ገድያለሁ እያለ እንደሚያወራ መረጃዎቻችንን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ አስተዳደር የኢትዮጵያ ምርቶችን ከቀረጥ ነጻ ወደ ግዛቱ የሚያስገባበት እድልን የማቆም ሀሳብ እንዳለው ገለጸ። ከዋሽንግተን ማስጠንቀቂያ ጀርባ የህወሓት ሎቢስቶችም እጅ እንዳለበት ታወቀ። ኢትዮጵያ በበኩሏ የአሜሪካ አስተዳደር ማስፈራሪያን አልቀበልም አለችም። በኢትዮጵያ ትግራይ ክልል ከ9 ወራት በፊት ህወሓት በመከላከያ ሰራዊቱ የሰሜን እዝ ላይ ያደረሰውን ጭፍጨፋና ዝርፊያን ተከትሎ የተካሄደው ደም አፋሳሽ ግጭት ለሰላም ወዳድ ኢትዮጵያኖች የሀዘንና የምሬት መንፈስን ያመጣ ሲሆን፣ ዋሽንግተን ዲሲ ላይ ቁጭ ብለው ጦርነትን ለሚቆምሩ የአሜሪካ የድለላ ኩባንያዎች፣ የቀድሞ ሴናተሮችና ፖለቲከኞች ግን ጥሩ የገንዘብ ምንጭ እያስገኘ ይገኛል። ህወሓት ከአገር በዘረፈው የኢትዮጵያ ህዝብ ገንዘብ የተቀጠረው ቮን ባተን ሞንቴጌ ዮርክ የተባለው የድለላ ተቋም ላለፉት ጥቂት ወራት ኢትዮጵያ ከአሜሪካ የነጻ ገበያ እድል African Growth Opportunity Act አጎዋ እንድትሰረዝ ሲሰራ መቆየቱን በተደጋጋሚ ጊዜያትን ስንዘግብ መቆየታችን ይታወሳል። የዚህ በጥቅምና በገንዘብ የሚነዱ የአሜሪካ የቀድሞ ፖለቲከኞችና ተጽዕኖ ፈጣሪዎች ስብስብ ሀሳብን የተቀበለው የአሜሪካ የንግድ ሚኒስትር ዋና ኃላፊ የሆኑትም አምባሳደር ካትሪን ታይ ከኢትዮጵያው የንግድ ተደራዳሪ ማሞ ምህረቱ ጋር በትላንትናው ዕለት በበይነ መረብ አማካኝነት ባደረጉት ውይይት በሰሜን ኢትዮጵያ ትግራይ ክልል ተካሂዷል ከተባለውና ዓለም አቀፍ ማረጋገጫ ካረፈበት ካሉት የሰብአዊ መብት ጥሰት ጋር በተያያዘ ከሰሃራ በታች ላሉ አገራት የተሰጠው የነጻ ምርትን እድል ኢትዮጵያ ልትከለከል ትችላለች የሚል ማስጠንቀቂያ አዘል መግለጫ የአሜሪካ ንግድ ሚኒስትር አውጥቷል። የአሜሪካ የንግድ ሚኒስትር መግለጫን ተከትሎ በህወሓት ደጋፊዎች የሚደጎመው ቫን ባተን የድለላ ተቋም የኮንግረስ አባላትና የፕሬዚዳንት ባይደን አስተዳደር ኢትዮጵያ ከአጎዋ እንድትሰረዝ ላቀረብነው አቤቱታም ስለሰማችሁን እናመሰግናለን። በተለይ አምባሳደር ካትሪን የአሜሪካ መንግስት አቋም ምን እንደሆነ ለጠቅላይ ሚኒስትር አብይ አህመድ አስተዳደር በግላጭ በመግለጾት ምስጋናችን ይድረሶት ሲል ዛሬ በወዳጆች ትስስር ገጹ ላይ አስፍሮ ተመልክተናል። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ዛሬ አዲስ አበባ ላይ ለጋዜጠኞች በሰጡት ጋዜጣዊ መግለጫ የአጎዋ ጉዳይ ኢትዮጵያን ለማስፈራራት እንደ አጀንዳ ቀርቧል። አሜሪካኖች ጋርና መሰል አገራት ጋር የምንስማማባቸውና የማንስማማባቸው ጉዳዮች ይኖራሉ በማለት የአሜሪካ አስተዳደር ጫናና ማስፈራሪያ በኢትዮጵያ ያለውን ነባራዊ ሁኔታ እንደማይለውጠው አምባሳደር ዲና ለማስረዳትም ሞክረዋል። እንደ ፈረንጆቹ አቆጣጠር ከ2002 ጀምሮ የተጀመረው የአጎዋን እድል የተጠቀመችው ኢትዮጵያ ባለፈው ዓመት ወደ 525 ሚሊዮን የአሜሪካን ዶላር የሚያወጡ ምርቶችን ለአሜሪካ ገበያ ያቀረበች ሲሆን፣ እንደ ኢትዮጵያ ሁሉ በአንድ ወቅት ከአሜሪካ አስተዳደር ጋር ሆድና ጀርባ የሆነችው ዲሞክራቲክ ሪፐብሊክ ኮንጎ ማዕቀቡ ባለፈው ዓመት እንደተነሳላት ዜና አገልግሎት ሮይተርስም አውስቷል።
አንዳንድ ዓለም አቀፍ የረድኤት ተቋማት መንግስት ያስቀመጠውን የኮሚኒኬሽን መመሪያ ሳያከብሩ መንቀሳቀሳቸው ተገለጸ። በስም አልተጠቀሱም። በጦርነቱ ሳቢያ ከ4.5 ሚሊዮን በላይ ህዝብ ጉዳት እንደደረሰበት ተገልጿል። የጠቅላይ ሚኒስትር ጽህፈት ቤት ዛሬ በሰጠው መግለጫ በሽብር የተፈረጀው የህወሓት ኃይል በአማራና አፋር ክልሎች የከፈተውን ወረራ ተከትሎ ከ4.5 ሚሊዮን በላይ ህዝብ ተጎጂ መሆኑን፣ ከ500 ሺህ በላይ መፈናቀላቸውንና በትግራይ የሚደረገውን የእርዳታ እንቅስቃሴ አስመልክቶ መግለጫ የሰጠ ሲሆን፣ ከእርዳታ ስርጭቱ ጋር በተገናኘ አንዳንድ ዓለም አቀፍ የረድኤት ተቋማት መንግስት ያስቀመጠውን የኮሚኒኬሽን መመሪያና ደንብ ባላከበረ መልኩ እየተንቀሳቀሱ መሆኑን የጠቅላይ ሚኒስትሩ ጽህፈት ቤት ገልጿል። የጽህፈት ቤቱ ቃል አቀባይ ቢለኔ ስዩም ዛሬ በሰጡት መግለጫ ይፋ እንዳደረጉት በስም ያልጠቀሷቸው የረድኤት ሰራተኞች በተጓዳኝ እነዚህ የረድኤት ተቋማት በትግራይ ክልል የሚያደርጉት ሰብአዊ ድጋፍ በተመለከተ ሪፖርት እንዲያደርጉ ቢጠበቅባቸውም አለማድረጋቸውን ጭምር አስረድተዋል። መንግስት በትግራይ፣ በአማራና በአፋር ክልሎች አሁንም የሰብአዊ ድጋፉን ለማሳለጥ አጋር አካላት ጋር በመሆን ይሰራል ያሉት ቢለኔ ስዩም አሸባሪ ህወሓት አሁንም በአፋርና በአማራ ክልሎች ወረራውን በመቀጠል በሰው ህይወትና ንብረት ላይ ከባድ ጉዳት እያደረሰ መሆኑን ጠቅሰዋል። በሁለቱ ክልሎች ሰብአዊ ድጋፉን ለማሳለጥ የሚያስችሉ ኮሚቴዎች በአፋርና በአማራ ክልሎች ተቋቁመው ከአጋር አካላት ጋር እየሰራ ነው ያሉት ቢለኔ ስዩም መቼና እንዴት ተግባራዊ እንቅስቃሴ እንደሚጀመር አልገለጹም። የሰብአዊ ድጋፉ የሚፈለገውን ያህል አለመሆኑን ጠቅሰው በተለይም ዓለም አቀፉ ማህበረሰብ የሚያደርገው ድጋፍ አጠናክሮ እንዲቀጥል ሲሉ ጥሪ አቅርበዋል። ወደ ትግራይ ክልል የሚጓጓዘውን የሰብአዊ እርዳታ አሸባሪ ህወሓት አሁንም መተላለፊያ ኮሪደሮችን እየዘጋና የማጓጓዝ ሂደቱን እያጨናገፈ ነው ያሉት ቢለኔ ስዩም ለተቸገሩ ዜጎች ወደ ክልሉ የሚላከውን ድጋፍም ቡድኑ ለታጣቂዎቹ እያከፋፈለ መሆኑን ድጋሚ ዛሬ በሰጡት መግለጫ ጠቅሰዋል። በዚህ የሰብአዊ ድጋፉን ስራ ማስተጓጎሉን ተናግረው በሌላ በኩል ወደ ትግራይ የሚጓዙ የጭነት ተሽከርካሪዎችም ጭነቱን ካራገፉ በኋላ በተቀመጠላቸው የጊዜ ሰሌዳ ለመመለሳቸው ሌላኛው ክፍተት መሆኑን ገልጸዋል። ድርጊቱ በረድኤት ተቋማቱ ላይ ተጠያቂነት የሚያስከትል መሆኑን አንስተዋል። የትኞቹ የረድኤት ተቋማት እንዲህ አይነት ድርጊት እንደፈጸሙ ግን የጠቅላይ ሚኒስትሩ ጽህፈት ቤት በስም ከመግለጽ ተቆጥበዋል። ቀደም ሲል በመንግስት መገናኛ ብዙሃን በኩል የአሜሪካው ተራድኦ ድርጅት ዩኤስኤድ ወደ ትግራይ ያስገባቸው አልሚ ምግቦች መካከል በተለይም ኃይል ሰጪ ምግቦች ለተጎጂዎች ሳይሆን ለህወሓት ታጣቂዎች መድረሳቸውን ከአንድ ተማራኪ ኮሎኔል እጅ የተገኘው መረጃ መሰረት አድርጎ በስፋት መገለጹ በማንሳት እርዳታ ስርጭቱ ለህዝብ የተላከው ታጣቂዎች ግን እርዳታውን ይዘርፋሉ ሲል ራሱን ለመከላከል መሞከሩ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአፍሪካ ህብረት በአፍሪካ ቀንድ ያለውን ችግር ለመቅረፍ ይረዳ ዘንድ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆን የቀጠናው ተወካይ አድርጎ መሾሙን አስታወቀ። የህብረቱ ዋና ሊቀመንበር የሆኑት ሙሳ ፋኪ ማሃማት ባወጡት መግለጫቸው የቀድሞ የናይጄሪያ ፕሬዚዳንት ኦባሳንጆ መሾም በአፍሪካ ቀንድ ሰላም፣ መረጋጋት፣ ደህንነትና የፖለቲካ ውይይት እንዲመጣ የሚያስችል መንገድ ለመጥረግ ነው ብለውታል። እንደ ዋና ሊቀመንበሩ ሙሳ ፋኪ እምነትም በግጭቶች ውስጥ የሚገኙ ሁሉም ወገኖችና ባለድርሻ ኃይላት ወደ ሰላምና መረጋጋት የሚመጡበትን መንገድ ያመቻቻሉ። ለዚህም ጥልቅ የፖለቲካና የአመራር ልምዳቸውን ይጠቀማሉ።
ፓን አፍሪካኒዝምና የአፍሪካዊ መጣመርና መተባበርን እንዲሰረጽ ይተጋሉ፣ የአፍሪካ ቀንድ ችግርን ጠንቅቀው ያውቃሉ ያሉት ሙሳ ፋቂም ከጉዳዩ ጋር ያገባናል የሚሉ አካባቢና ዓለም አቀፍ ማህበረሰብ የበኩላቸውን ጥረት እንዲያደርጉም ጥሪ አቅርበዋል። ናይጄሪያ 12ኛው ፕሬዚዳንት አርጋ የመረጠቻቸው የ84 ዓመቱ ፕሬዚዳንት ኦባሳንጆ አገራቸውን ከ1999 እስከ 2007 ኤሮፓ አቆጣጠር በማገልገል የቆዩ ሲሆን በተለያዩ አገር አቀፍና አካባቢ ጉዳዮችም ዙሪያ የምክርና የሽምግልና ሚና መጫወታቸው ዘገባዎችም ይገልጻሉ።
በኦሮሚያ በተለያዩ ቀናት በተፈጸመው ጭፍጨፋ ከ340 በላይ የአማራ ብሔር ተወላጆች መገደላቸውና ከ100 በላይ መቁሰላቸውን፣ በሺ የሚቆጠሩ መፈናቀላቸውን የሰብአዊ መብት ድርጅቱ ዛሬ ይፋ አደረገ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዛሬ ባወጣው መግለጫ በኦሮሚያ ክልል ምስራቅ ወለጋ ዞን በቂልጦ ኦቦ ቀበሌ ነዋሪ የነበሩ 7 ሰዎች ሐምሌ 29 2013 ዓ.ም በሸኔ ታጣቂዎች ሲገደሉ አምስቱ የአንድ ቤተሰብ አባላት መሆናቸውን፣ እነዚህም ታጣቂዎች ነሐሴ 12 2013 ዓ.ም ከንጋቱ 12 ሰዓት ጀምሮ አጋሳ አቦና ትንቢያ ሚካኤል አብያተ ክርስቲያናትን፣ መንደሩና የአማራ ብሔር ተወላጅ ቤቶችን እየመረጡ ማቃጠላቸውን፣ በዕለቱ አሹኩሳዬ ቀበሌ ውስጥ ከብት በመጠበቅ ላይ የነበሩ የአማራ ተወላጆችን ገድሎ ከብቶቻቸውን እየነዱ ወደ ኤልቱ ወንዝ አካባቢ መውሰዳቸውን፣ በተመሳሳይ መርጋ ጅሬኛ ሲደሮ ቀበሌ በመግባት በአማራ ተወላጆች ላይ ጥቃት በመፈጸም 41 ሰዎችን መግደላቸውን፣ በሶስት ሰዎች ላይ የአካል ጉዳት ማድረሳቸውን የገለጸ ሲሆን፣ በተጨማሪም ነሐሴ 12 2013 ዓ.ም በምስራቅ ወለጋ ዞን ኪረሙ ወረዳ በተለያዩ ቀበሌዎች በሚኖሩ የአማራ ብሔር ተወላጆች ላይ በተፈጸመው ጥቃት ከ300 ሰዎች በላይ መገደላቸውን ገልጿል። ከ100 በላይ አካል ጉዳት እንደደረሰባቸው፣ በርካቶች ቤቶች እንደተዘረፈ፣ እንደተቃጠሉ እንዲሁም ከተለያዩ ቀበሌዎች ከ90 ሺህ በላይ ሰዎች ሕይወታቸውን ለማዳን ወደ ሁሮ ከተማ መፈናቀላቸውን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በዚሁ በዛሬው መግለጫ ገልጿል። መንግስትን ጨምሮ የኦሮሚያ ክልል በይፋ በአማራ ብሔር ተወላጆች ላይ ባነጣጠረው በዚህ ጥቃት ከ340 በላይ ንጹሐን በጥቂት ቀናት ውስጥ የተገደሉበትን የዘር ጭፍጨፋ በተመለከተ ዛሬም ድረስ የገለጹት ነገር የለም። በኦሮሚያ ክልል የተፈጸመው ጭፍጨፋ የኦሮሚያ ልዩ ኃይል ፖሊሶች በአካባቢው እንዲወጡ ከተደረገ በኋላ ለአካባቢው ባለስልጣናት ነዋሪዎች ያቀረቡትን ቅሬታ ወደ ጎን በማድረግ በኦነግ ሸኔ ስም የሚንቀሳቀሰው ታጣቂ ቡድን የፈጸመ መሆኑን ከጥቃቱ የተረፉ አጋልጠዋል። ይህ በእንዲህ እንዳለ መንግስታዊ በዶክተር ዳንኤል በቀለ የሚመራው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ በበኩሉ በምስራቅ ወለጋ ዞን ጊዳ ኪርሙ ወረዳ ነሐሴ 11 ቀን 2013 ዓ.ም በአካባቢው ተሰማርተው የነበሩ የጸጥታ ኃይሎች ወደ ሌላ አካባቢ መንቀሳቀሳቸውን ተከትሎ ነሐሴ 12 2013 የኦነግ ሸኔ ናቸው በተባሉ ታጣቂዎች በአካባቢው ነዋሪዎች ላይ ብሔርን መሰረት ያደረገ ጥቃት ማድረሳቸውን በከፍተኛ ሁኔታ አሳሳቢ ነው ሲል ዛሬ ባወጣው መግለጫ ገልጿል። በታጣቂዎቹ በተፈጸመው ጥቃት ከ150 በላይ ንጹሐን መገደላቸውን የአካባቢው ነዋሪዎችና ሌሎች ለኮሚሽኑ አስረድተዋል ሲል መንግስታዊ የሰብአዊ መብት ኮሚሽን ገልጿል። ሌላው የወረዳው ነዋሪዎች በተለይም ሴቶችና ህጻናት ወደ አጎራባች አካባቢዎች መሸሻቸውና በቀጣይ ቀናት ከነዋሪዎች የተውጣጡ ሰዎች ብሔርን መሰረት ያደረገ የአጸፋ ጥቃት በማድረሳቸው 60 ሰዎች መገደላቸውን፣ ነዋሪዎችም ወደ አማራ ክልልና ወደ ኪሪሙ ከተማ መፈናቀላቸውን ኮሚሽኑ አስረድቷል። በአሁኑ ወቅት የጸጥታ ኃይሎች ወደ አካባቢው መመለሳቸው ጊዳ ኪሪሙ ወረዳ የተረጋጋ መሆኑን ነዋሪዎች ያስረዱ ቢሆንም በጊዳ ኪሪሙና በሌሎችም አጎራባች ወረዳዎች አሁንም ድረስ የጸጥታ ስጋት እንዳለ ገልጿል። መንግስት ኦነግ ሽኔና ህወሓት አሸባሪ ናቸው ብሎ ፈርጆ በቅርቡ ኦነግና ህወሓት በይፋ አብረው ለመስራት መስማማታቸውን እያወገዘ ቢገኝም በኦነግ ሽኔ ስም በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት በኦሮሚያ ክልል የሚፈጸመውን መረጃው እንዳይወጣ በመንግስቱ መገናኛ ብዙሃን በኩል ማፈኑን በወቀሳ እየቀረበ ይገኛል። የኦሮሚያ ክልል ባለስልጣናት በክልላቸው የሚደረገውን የዘር ጭፍጨፋ በአንድም ሆነ በሌላ መንገድ የሚያበረታቱና ከጀርባ እጃቸው እንዳለበት ተደጋግሞ መገለጹ ይታወሳል። ከአገር ውስጥ ባልደራስና እናት ፓርቲ፣ ከውጭ ሀገር በሰሜን አሜሪካ የአማራ ማህበራት ህብረት ፋና የዘር ጭፍጨፋውን ተቃውሞ መግለጫ ማውጣታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰብአዊ መብት ጥበቃ ሽፋን በኢትዮጵያ ላይ የሚደረግ ማንኛውንም ውጫዊ ጣልቃ ገብነትን እንደማትቀበል ቻይና አቋሟን በድጋሚ አረጋገጠች። የቻይናው የውጭ ጉዳይ ሚኒስትር ዋንግ ይን የጠቀሰው መንግስታዊ የቻይና ሲጂቲኤን ቴሌቪዥን እንደዘገበው ኢትዮጵያ ውስጣዊ ችግሮቿን በአግባቡ የመቅረፍ ጥበብና አቅም እንዳላት የቻይና ጽኑ እምነት መሆኑን ጠቅሰው ዓለም አቀፉ ማህበረሰብ በኢትዮጵያ ውስጣዊ ችግሮችን፣ ግጭቶችን እንድታስቆም፣ እርቀ ሰላም እንድታሰፍን እገዛ ከማድረግ ውጪ በሰብአዊ መብት ማስከበር ሽፋን የውጭ ኃይሎች በኢትዮጵያ ጉዳይ የሚያደርጉትን ማንኛውም ጣልቃ ገብነትን እንደማትቀበል ቤጂንግ ቻይና አቋሟን መግለጿን የአገሪቱ የውጭ ጉዳይ ሚኒስትር ዋንግ ከኢትዮጵያው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር በስልክ ባደረጉት ውይይት ላይ መግለጻቸውን የቻይናው ሲጂቲኤን ዘግቧል። በተባበሩት መንግስታት የጸጥታው ምክር ቤት ውስጥ ድምጽ በድምጽ የመሻር መብት ወይም veto power ካላቸው አምስት ሀገራት መካከል አንዷ የሆነችው ቻይና በምክር ቤት ውስጥ የአሜሪካን አስተዳደርን ጨምሮ አንዳንድ በተሳሳተ መንገድ ላይ የቆሙ ጸረ ኢትዮጵያ አቋም ያላቸው አገራት በኢትዮጵያ ላይ በሚያሳርፏቸው ጫናዎች ላይ ቻይና፣ ሩሲያ፣ ህንድና የመሳሰሉት አገራት ከኢትዮጵያና ከኢትዮጵያን ሕዝብ ጋር መቆማቸውን በመግለጽ አቋማቸውን ማሳየታቸውን በተለያዩ ጊዜ መዘገባችን ይታወሳል።
ከህወሓት ጋር የሚደረገው ትግል የመኖርና ያለመኖር ጉዳይ በመሆኑ ሁሉም ወጣት ሊታገል ይገባል ሲሉ ሚኒስትሩ ጥሪ ያቀረቡ። አቶ ጌታቸው ረዳ የአማራ ክልል ባለስልጣናት የሚያደርጉትን እንቅስቃሴ ለመንቀፍ መሞከራቸው የሰሞኑ ተጽዕኖ ውጤት ነው የተባለ ነው። በሽብር የተፈረጀው ህወሓት ነግ በስልጣን ላይ በነበረበት ወቅት ኢትዮጵያ እንደ ጥገት ላም ሲያልባት እንደነበር የገለጹት የገቢዎች ሚኒስትር ላቀ አያሌው በህዝብ ትግል ከስልጣን ሲባረር ደግሞ ከውጭና ከውስጥ ኃይሎች ጋር በመቀናጀት አገር የማፍረስ ስራውን ቀጥሏል። በአማራ ክልል በተለያዩ አካባቢዎች ላይ የፈጸመውን የሰብአዊ መብት ጥሰት በማንሳት የሚካሄደው ትግል የመኖርና ያለመኖር ጉዳይ በመሆኑ መላው የክልሉ ወጣት አሸባሪውን ቡድን መፋለም ይገባዋል ሲሉ ገልጸዋል። የአማራ ክልል ፖሊስ ኮሌጅ በጥሩ ብርሃን መሰረታዊ ፖሊስ ማሰልጠኛ ኢንስቲትዩት ያሰለጠናቸውን ምልምል የልዩ ኃይል አባላትን ዛሬ ባስመረቀበት ወቅት ተገኝተው ንግግር ያደረጉት የገቢዎች ሚኒስትር ላቀ አያሌው በአሁኑ ወቅት አሸባሪ ቡድኑ በአማራና በአፋር ክልሎች በወረራቸው አካባቢዎች ንጹሐን ዜጎችን በመግደል፣ ሀብትና ንብረት በመዝረፍ፣ በማውደምና ከቀያቸው በማፈናቀል በስልጣን ላይ በነበረበት ወቅት ይፈጽመው የነበረውን እኩይ ድርጊቱን በይፋ ማሳየቱን ገልጸዋል። አባቶቻችን በደማቸው ነጻነቷን አስጠብቀው ያስረከቡንን ሀገር ተመራቂ የልዩ ኃይል አባላትም ከሀገር መከላከያ፣ ከክልሉና ከሌሎችም ክልሎች የጸጥታ ኃይሎች ጋር በመቀናጀት ወራሪውን ቡድን በመደምሰስ የትህነግን የጥላቻ ሰንኮፍ በመንቀል የፈሰሰውን የህዝብ እንባ ማበስ እንዳለባቸው ጥሪ አቅርበዋል። የሀገርን ህልውና ለማስቀጠል እየተካሄደ በሚገኘው ዘመቻ ሁሉም ወታደር ሆኖ መታገል እንዳለበት ሚኒስትሩ ጥሪ አቅርበዋል። ይህ በእንዲህ እንዳለ አቶ ጌታቸው ረዳ ሰክረው ነው በተባለውና የሞቱትን ሳዳም ሁሴን ሳይቀር እንዳሉ አድርገው በሰጡት ቃለ መጠይቅ መግለጻቸው በብዙዎች መንገድ የሰጡት ቃለ መጠይቅ ብዙ ተለማማጭነት ያለው፣ የፉከራቸውን ቀነስ አድርገው ጦርነቱ እንዲቀር ፍላጎት እንዳላቸው ለማሳየት የሞከሩበትና ሮጠን 4 ኪሎ እንገባለን ያሉትን በአማራ ህዝብ ላይ ሂሳብ እናወራርዳለን ማለታቸውን ወደ ጎን በማድረግ የአማራ ክልል ባለስልጣናት በተለያዩ ግንባሮች ላይ የመከላከያ ሰራዊቱን ወይም የልዩ ኃይሉን ልብስ ለብሰው ወጣቱን ለማበረታታት በተለያዩ ግንባሮች የሚያደርጉትን እንቅስቃሴ ህወሓት እረፍት እንዳሳጣው የሚያሳይ ነው ተብሏል።
ሌላ technical issues ልገባ አልፈልግም። አብይን ኤርዶዋን አያድነው፣ ሳዳም ሁሴን አያድነው።
በተደጋጋሚ ከአማራ ህዝብ ጋር ሂሳብ እናወራርዳለን ከማለት አልፎ በገቡባቸው የአማራ አካባቢዎች የፈጸሟቸው የሰብአዊ መብት ጥሰቶች በከፍተኛ ደረጃ እየተጋለጠ መሄድ የፈጠረባቸውን ስጋት ለማስተባበል እየሞከሩ ይገኛል። ከዛ አልፎ ለአንዳንድ ይቀርቡናል ላሏቸውና መንገድ ሊጠርጉላቸው ለሚፈልጉ ወገኖች text message ሳይቀር እየላኩ ሁኔታውን አረጋጉት እስከ ማለት መድረሳቸውን መረጃዎች እየወጡ ይገኛል። ጋዜጠኛ ጌታቸው ሽፈራው ለጋዜጠኛ አንሙት አቶ ጌታቸው ረዳ text message ከላኩላቸው አንዱ መሆኑን ጠቅሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ዛሬ ለግማሽ ቀን የስራ ጉብኝት ለማድረግ ወደ አዲስ አበባ የተጓዙት የጎረቤት ደቡብ ሱዳን ፕሬዚዳንት ሳልቫ ኪር የኢትዮጵያ ፌዴራላዊ መንግስት በትግራይ ክልል ከህወሓት ጋር በሚያደርገው ጦርነት ዙሪያ አገራቸው ደቡብ ሱዳን ከኢትዮጵያ ጎን ትቆማለች ብለዋል። የቱርኩ አናዶሉ የዜና አገልግሎት እንደዘገበው የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ትግራይ ክልል ጉዳይ ኒውዮርክ ላይ ውይይት በሚያደርግበት ወቅት የኢትዮጵያ ደቡብ ምዕራብ አጎራባች የሆነችው ደቡብ ሱዳን ለኢትዮጵያ ድጋፏን እንደምትሰጥ ፕሬዚዳንት ሳልቫ ኪር አቋማቸውን ገልጸዋል ብሏል። ከጠቅላይ ሚኒስትር አብይ አህመድ ጋር በአካባቢና ዓለም አቀፋዊ ጉዳዮች ዙሪያ የመከሩት ፕሬዚዳንት ሳልቫ ኪር ህወሓት በኢትዮጵያ የመከላከያ ሰራዊት ላይ ጥቃት በመሰንዘር ጦርነቱን ወደ አማራና ወደ አፋር ክልሎች ማስፋፋቱን እንደሚያወግዙት መናገራቸውን ዘግቧል። በአሁኑ ወቅትም ከኢትዮጵያ የህዳሴው ግድብ ግንባታና በድንበር ይገባኛል ጉዳይ ከፍተኛ ዲፕሎማሲያዊ ተቃርኖ ውስጥ ከወደቀችው ጎረቤት ሱዳን በመገንጠል ነጻ አገር የሆነችው ደቡብ ሱዳን የቀድሞ ፕሬዚዳንት የነበሩት ጆን ጋራንግ ከቀድሞ የኢትዮጵያ ርዕሰ ብሔር ከኮሎኔል መንግስቱ ኃይለማርያም ጋር የጠበቀ ግንኙነት የነበራቸው ሲሆን በርካታ የደቡብ ሱዳን ነጻ አውጪ ጦር ታጣቂዎችም በኢትዮጵያ ውስጥ ስልጠና እንዲያገኙና በጋምቤላና አዲስ አበባ ውስጥ ቢሮ እንዲከፍቱ የተደረገ ሲሆን ህወሓት ኢህአዴግ ስልጣን ሲይዝ እነዚህ ጥቅማ ጥቅሞች እንዲቀሩ መደረጉ ይታወሳል። ከአውስትራሊያው ሲቢሲ ሬዲዮ ጋር የደቡብ ሱዳን ፕሮግራም ጋር ከ3 ዓመት በፊት ቃለ ምልልስ ያደረጉትም ኮሎኔል መንግስቱ ኃይለማርያም ምንም እንኳን እኛም ገንዘብ ባይኖረንም በነዳጅ ሀብቷ ከበለጸገችው ከሊቢያው ከቀድሞ ፕሬዚዳንት ኮሎኔል ጋዳፊ ጋር በመሆን የቀድሞ የደቡብ ሱዳን የነጻ አውጪ መሪ ኮሎኔል ጆን ጋራንግ ጋር በማስተባበር ደቡብ ሱዳኖች ከሱዳኑ ፕሬዚዳንት ኑሜሪ ጫናና ጭቆና ነጻ እንዲሆኑ አድርገናቸዋል። ከጋዳፊ ጋር በብዙ ጉዳዮች ብንስማማም የደቡብ ሱዳን ጉዳይን ከሃይማኖት ጋር ለማያያዝና ጦራቸውን ወደ እኛ አካባቢ ለማምጣት መምከራቸውን አልተቀበልነውም። በመጀመሪያ ደረጃ ኮሎኔል ጆን ጋራንግም ሆኑ እኛ የሱዳን አንድነትን ነበር የምንደግፈው። ነገር ግን ኑሜሪ ባደረሱት ጫናና ጭቆና የተነሳም ጋራንግ ሀሳባቸውን ቀይረው ለመገንጠል ተዋጉ ሲሉ ኮሎኔል መንግስቱ ኃይለማርያም አውስተዋል። እንደ ራዲዮ ዘገባውም ኮሎኔል መንግስቱ በኢትዮጵያ ውስጥ የተለየ ስም ቢኖራቸውም በደቡብ ሱዳን ውስጥ ግን ካደረጉልን አስተዋጽኦ አኳያም ህጻናቶች ሲወለዱ እንኳን መንግስቱ ኃይለማርያም ተብለው ይጠራሉ። መንግስቱ የደቡብ ሱዳን ውስጥ እንደ አንድ ብሔራዊ ጀግና ይቆጠራሉ ሲል የራዲዮ አዘጋጅም ጋዜጠኛም ኮሎኔል መንግስቱን አውስቷቸዋል።
የጦር ፍርድ ቤቱ ዛሬ ከተፈረደባቸው በተጨማሪ ከ150 የሚበልጡ በክህደት የተጠረጠሩ የሰራዊቱ አባላትና አመራሮች ላይ ውሳኔ እንደሚሰጥ ይጠበቃል። የመከላከያ ሰራዊቱን በመክዳት ለህወሓት የተለያዩ ምስጢሮችን በማቀበል መሳሪያዎችን እንዲበላሹ በማድረግ ሀገርና ሕዝባቸውን ከድተዋል የተባሉ የመከላከያ ሰራዊት መኮንኖችና ወታደሮች ከ8 እስከ 18 ዓመት በእስራት እንዲቀጡ ውሳኔ ያሳለፈው የመከላከያ ሰራዊቱ የጦር ፍርድ ቤት ከ150 በሚበልጡ ሌሎች ተጨማሪ ክህደት በፈጸሙ ተጠርጣሪዎች ላይ የፍርድ ሂደት እንደሚታይም ገልጿል። መከላከያ ትላንት በድፍንፍን ያወጣውን መግለጫ መሰረት አድርጎ የተለያዩ ቅሬታዎች ሲነሱ የነበረ ቢሆንም ዛሬ ተጠርጣሪዎቹንና የተፈረደባቸውን ውሳኔ ይፋ ማድረጉን ተከትሎ በጎ ምላሽ እየመጣ ይገኛል። የደቡብ እዝ ቀዳማዊ የጦር ፍርድ ቤት ባስቻለው ወታደራዊ ፍርድ ቤት 10 ተከሳሾች ጥፋተኛ ሆነው መገኘታቸውን በሰሩት ወንጀል መጠን የቅጣት ውሳኔ ያስተላለፈ ሲሆን ወታደራዊ ፍርድ ቤቱ ግራ ቀኙን ሲመረምር ቆይቶ ተከሳሾች ራሳቸውን መከላከል ባለመቻላቸው የቅጣት ውሳኔ ማስተላለፉን ገልጿል። ጦር ፍርድ ቤቱ የቅጣት ውሳኔ ያሳለፈባቸው ሻለቃ ክፍሌ ካሳይ በ17 ዓመት ጽኑ እስራት፣ ኮሎኔል ክፍሌ ፍስሐዬ በ14 ዓመት ከ2 ወር ጽኑ እስራት፣ 50 አለቃ መብራቱ ጥላይ በ18 ዓመት ጽኑ እስራት፣ መሰረታዊ ወታደር መኮንን ክንፈ በ13 ዓመት ጽኑ እስራት፣ 50 አለቃ ፈረደ ይባስ በ11 ዓመት እስራት፣ ምክትል 10 አለቃ ሀጎስ በሬ በ11 ዓመት ጽኑ እስራት፣ ክፍሌ ንጉስ በ9 ዓመት ጽኑ እስራት፣ ኮሎኔል ካሱ ሀብቱ በ11 ዓመት ከ2 ወር፣ ኮሎኔል ሀጎስ አሰፋ በ8 ዓመት ጽኑ እስራትና ሌተናል ኮሎኔል ኃይላይ ገብሩ በ10 ዓመት ከ2 ወር ጽኑ እስራት እንዲቀጡ ወታደራዊ ፍርድ ቤቱ ብይን የሰጠ ሲሆን ቀሪ ከ150 የሚበልጡ ተጠርጣሪዎች ላይ የፍርድ ሂደቱ እንደሚቀጥል ቀጥሏል። ተጠርጣሪዎቹ ከሀገር አፍራሽ አሸባሪዎች ጋር ሚስጥራዊ ግንኙነት በመፍጠር የሀገር ደህንነት አደጋ ላይ በመጣል ክህደት በመፈጸማቸው አሸባሪውን የህወሓት ጁንታ ለመቀላቀል ማሴር፣ ለሸኔ መረጃ ማቀበል፣ ከግዳጅ ቀጠና በመሸሽ የወገን ጦርን ለአደጋ ማጋለጥ፣ ያለ በቂ ምክንያት ሲቪሎችን መግደል፣ የበላይ ትዕዛዝ ችላ በማለት ለንጹሐን ሞት ምክንያት መሆንና የመንግስትና የህዝብን ወታደራዊ ንብረት ይዞ ለመሸሽ ሙከራ ማድረግ የሚሉ ክሶች ዋነኛ ጭብጥ መሆናቸውን መከላከያ ያወጣው መግለጫ ይገልጻል። ይህ በእንዲህ እንዳለ ትላንት መከላከያ የጦር ፍርድ ቤቱን ጠቅሶ በስም ያልጠቀሳቸው ተጠርጣሪዎች ላይ የቅጣት ውሳኔ ማሳለፉን ተከትሎ የተጠርጣሪዎቹና የተቀጪዎች ፍርድ የተሰጠባቸው ማንነት እንዲገለጽ የተለያዩ አስተያየቶች ሲቀርቡ እንደነበር ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ የውስጥ ጉዳይ የተለያዩ ጫናዎችን በመፍጠር ላይ ይገኛል የሚል ብርቱ ወቀሳም በብዙዎች ዘንድ የሚቀርብበት የአሜሪካ አስተዳደር ከአፍጋኒስታን ትምህርት ሊወስድ ይገባል ሲሉ አንዲት ታዋቂ ምዕራባዊ ምሁር አስጠነቀቁ። በካናዳው ባሊስተል ዩኒቨርሲቲ ዓለም አቀፍ ግንኙነት ክፍል ዳይሬክተር የሆኑት ፕሮፌሰር አናን ፊትዝጋርድ በወቅታዊ የኢትዮጵያ ጉዳይ ዙሪያ በኬንያው ዴይሊ ኔሽን ጋዜጣ ላይ ባወጡት ምሁራዊ ጽሁፋቸው ላለፉት 2 አስርት ዓመታት በአፍጋኒስታን የነበረው የአሜሪካ ወታደር ዋና ከተማዋን ካቡልን ለቆ መውጣቱን ተከትሎ ከአፍጋኒስታን ለመውጣት የሚሯሯጡ ሰዎች ሰቆቃን ለተመለከተ የአሜሪካ አስተዳደር በኢትዮጵያ ላይ እየፈጠረ የሚገኘው ጫና ከአፍጋኒስታን ኪሳራ ያለመማሩን ያመላክታል ብለዋል። የአሜሪካ አስተዳደር ከአሸባሪው ታሊባን ጋር ውጤት አልባ ድርድር ማድረጉን ያወሱት ፕሮፌሰር አናን የአሜሪካ አስተዳደር ከህወሓት ጋር በነበረው የ27 ዓመታት ግንኙነት የተነሳ በአሜሪካው የመስከረም 11 2001 ኤሮፓ አቆጣጠር ወይም September 1 የአሸባሪዎች ጥቃት አድራሾች ጋር የሚመሳሰል ጥቃት በኢትዮጵያ የመከላከያ ሰራዊት የሰሜን እዝ ላይ ጭፍጨፋ በፈጸመው ከህወሓት ላይ ምንም አይነት አቋም ያለመወሰዱ የአሜሪካ አስተዳደር በአንድ ወቅት በአሸባሪነት ከፈረጀው ከህወሓት ጋር በመወገን በማዕከላዊ መንግስቱ ላይ ጫና የመፍጠሩ እንቅስቃሴ የአሜሪካው ፕሬዚዳንት ጆ ባይደን አስተዳደር በአፍጋኒስታን እና መሰል አካባቢዎችም የተከተሉት ፖሊሲያቸውን በኢትዮጵያና በአፍሪካ ቀንድ ይጠቀሙት ይሆን የሚል ጥያቄም አስነስቷልም ብለዋል። ህወሓት ጦርነቱን ከትግራይ ክልል ወደ አማራና ወደ አፋር ክልሎች በማድረግ በመቶዎች የሚቆጠሩ ሰላማዊ ዜጎችን እንዲሞቱ፣ ቤት ንብረትም እንዲወድም፣ ከግማሽ ሚሊዮን በላይ ዜጎች እንዲሰደዱ ማድረጉን ያወሱት የፖለቲካ ተንታኟ ፕሮፌሰር አና ይህንን እኩይ ድርጊትን ያላወገዙ ዓለም አቀፍ ማህበረሰባት በተቃራኒው ለኢትዮጵያ ሰላምና መፍትሄ እናፈላልጋለን የማለቱ እንቅስቃሴ የማይታሰብ፣ በኢራቅ በአፍጋኒስታን የደረሰውን ሰብአዊና ፖለቲካዊ ኪሳራን የሚደግም፣ የአፍሪካ ቀንድን ወደ አልተፈለገ የእልቂት ጎዳና የሚያመራ ነው በማለትም አሜሪካን በኢትዮጵያ የህዝብ ተወካዮች ምክር ቤት ከተፈረጀው ህወሓት ጋር ያላትን የጠበቀ ግንኙነትን አደገኛ ነው ሲሉ ማስጠንቀቂያ አዘል ምክራቸውን ሰጥተዋል።
የህወሓትን ፉከራ ሰምተው እንዳሰበው 4 ኪሎ ይመጣል በሚል በተለያዩ አካባቢዎች እንቅስቃሴ ሲያደርጉ የነበሩ የትግራይ ተወላጆች ላይ ተጽዕኖ እየበረታ ሄዷል። የትግራይ ጊዜያዊ አስተዳደር መሪ ዶክተር አብርሃም በላይ በውጭ ሀገር የሚገኙ የትግራይ ተወላጆችን ወቀሱ። የመከላከያ ሰራዊቱ ከትግራይ መውጣቱን ተከትሎ በተለይም በአወጣጥ ሂደቱ ላይ ህወሓትና በመከላከያ ውስጥ የገዟቸው መኮንኖችን አሻጥር መሰረት በማድረግ በመከላከያ ሰራዊቱ ላይ የፈጸሙት ጥቃትና ማረክናቸው ያሉ የሰራዊቱ አባላትንም በመቀሌ በአደባባይ ህዝብ ሰብስበው እንዲዋረዱ ካደረጉ በኋላ አዲስ አበባን ጨምሮ በተለያዩ ከተሞች የሚገኙ የትግራይ ተወላጆች ህወሓት በቅርቡ 4 ኪሎ ይገባል በማለት በተለያየ መንገድ ድጋፋቸውን ለመስጠት የተንቀሳቀሱ ሲሆን ይህንኑ ተከትሎ የሚደረግባቸው ተጽዕኖ እየበረታ መሄድ ቅሬታ ማንሳት ጀምረዋል። ህወሓትና የትግራይ ህዝብ አንድ ነው በማለት በአደባባይ ጭምር ሲናገሩ የነበሩ የትግራይ ተወላጆች ዛሬ ህወሓትና የትግራይ ተወላጆች አንድ አይደለም ሲል የኖረውን ህዝብን ደግመው ለማስታወስ እየሞከሩ ሲሆን የትግራይ ዲያስፖራ አባላት ራሳቸው የተደላደለ ህይወት እየኖሩ የትግራይ ህዝብ ከስቃይና መከራ እንዳይወጣ ሲሰሩ ማየት ያሳዝናል። ለህወሓት ድጋፍ እያደረጉ ይህን ድርጊት ፈጽመዋል በማለት የትግራይ ክልል ጊዜያዊ አስተዳደር ሆነው ዛሬም አዲስ አበባ የሚገኙት ዶክተር አብርሃም በላይ ለመገናኛ ብዙሃን ገለጹ። አንዳንድ የትግራይ ዲያስፖራ አባላት ራሳቸው የተደላደለ ህይወት እየኖሩ የትግራይ ህዝብ ከስቃይና መከራ እንዳይወጣ ሲሰሩ ማየት ያሳዝናል። የዓለም አቀፉ ማህበረሰብም ኢትዮጵያ ውስጥ ያለውን እውነታ በአግባቡ ሊረዳ ይገባል ሲሉ ገልጸዋል። ዶክተር አብርሃም በላይ ህወሓት ላለፉት 50 ዓመታት ስሙን ከትግራይ ህዝብ ጋር ቆራኝቶ ቢጠቀምም አንድም ቀን አጀንዳውን የትግራይ ህዝብ አድርጎት አያውቅም ያሉ ሲሆን የትግራይ ህዝብ እንደ ማንኛውም የኢትዮጵያ ህዝብ አሸባሪ ህወሓት ሴራና ክፋት ሰለባ ሆኖ ቆይቷል ብለዋል። ህዝብ በየደቂቃው እየታረደ፣ ህጻናት እየረገፉ ምንም የማይመስላቸው የትግራይ ተወላጆች እጅግ የሚያሳዝን ተግባር እየፈጸሙ ነው ያሉት ዶክተር አብርሃም በላይ ለትግራይ ህዝብ ሳይሆን ለአሸባሪ ህወሓት ተወካይ ናቸው ሲሉ ገልጸዋል። በሴራና ባፈና ህዝቡን ሲያስተዳድር የቆየው ህወሓት በቅድሚያ የትግራይ ህዝብ ስለ አሸባሪ ህወሓት የተንኮል ገመና በግልጽ እንዲረዳ ተባብሮ መስራት ያስፈልጋል ሲሉ ገልጸዋል። በቅርቡ ለህወሓት ድጋፍ ለማሰባሰብ በዴንቨር በጠሩት ስብሰባ ላይ የህወሓት ደጋፊዎች ኢትዮጵያዊ አይደለንም እስከ ማለት መድረሳቸውን ጠቅሰን መዘገባችን ይታወሳል።
ትግራዋይ እንጂ ኢትዮጵያዊ
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአፍጋኒስታን ዋና መዲና ካቡል በአሸባሪዎች ጥቃት ሰለባ ወደቀችም። በአሜሪካ ወታደሮችና በሌሎችም ዜጎች ላይ ከፍተኛ የሞትና የቁስለት ጉዳት ደርሷል። አሸባሪው አይሲስም ኃላፊነቱን ወስዷል። የአሜሪካና የሸሪኮቿ ዜጎችና ተባባሪዎች አፍጋኒስታንን ሙሉ በሙሉ ለቀው ለመውጣትም የ5 ቀናት የጊዜ ገደብ ከታሊባን ታጣቂዎች በተሰጠበት በዚህ ወቅት አሸባሪውና አክራሪው የአይሲስ ታጣቂ ቡድን በካቡል ከተማ አበይ ጌት በተባለው አካባቢ ባደረሰው ጥቃት በትንሹ 12 የአሜሪካ ወታደሮች የሞቱ ሲሆን 15 በላይ መቁሰላቸውና ወደ 60 በላይ የሚጠጉም የአፍጋኒስታን ዜጎች መሞታቸውም ከ150 በላይ መቁሰላቸው ታውቋል። ኢራቅ ውስጥም ተፈጥሮ አካባቢውን እያተራመሰ የሚገኘውና ለአሜሪካ አስተዳደር በአሸባሪነት የተፈረጀው አይሲስ በማህበራዊ ትስስር ቴሌግራም ገጹ ላይ ባወጣው መግለጫ ለካቡል ጥቃት ኃላፊነቱን ሙሉ በሙሉ እንደሚወስድም አስታውቋል። ጥቃቱ ሊደርስ እንደሚችል ከትናንት ጀምሮ የደህንነት ተቋማት ማስጠንቀቂያ በመስጠትም በርካታ ሰዎች ከመሰባሰብና ወደ ካቡል የአውሮፕላን ጣቢያ እንዳይተሙ ቢያስጠነቅቁም አይሲስ ሰዓቱንና ቦታውን አዘናግቶ ያደረሰው ዘግናኝ ጥቃትም አፍጋኒስታንን ለአንዴና ለመጨረሻ ጊዜ ለቀው ለሚወጡ ምዕራባውያኖች ትልቅም ጠባሳ ጥሎ ያልፋልም ተብሏል።
በግንባር ያለው ሰራዊት በከፍተኛ ቁጭት እየተንቀሳቀሰ መሆኑ ተገለጸ። የአሸባሪው የህወሓት ቡድን ህጻናትና ሴቶችን ከመድፈር ጀምሮ ከፍተኛ ውድመት ማድረሱን የመኢአድ አመራሮች ገለጹ። የተቃዋሚው የመላው ኢትዮጵያ አንድነት ድርጅት መኢአድ ተቀዳሚ ፕሬዝዳንት አቶ አብርሃም ጌጡና በሰሜን ቀጠና ኃላፊ አቶ ዘመነ ምህረት የተመራው የፓርቲው አመራር አባላት በጋሳይ፣ በክምር ድንጋይ፣ በጎብጎብ፣ በነፋስ መውጫና በሌሎችም ቦታዎች የወንበዴው ሰራዊት ከባድ ዝርፊያ፣ በንጹሃን ላይ ግድያ፣ በእናቶችና ህጻናት ላይ አስገድዶ መድፈር፣ የእምነት አባቶችን መግደሉን፣ መሰረተ ልማት ማውደሙን፣ የጤና ተቋማትን ሙሉ በሙሉ በማውደም ትምህርት ቤቶች፣ ሱቆችን፣ ባንኮችን መዝረፉን ማየታቸውን ከነዋሪዎች ገለጻም እንደተደረገላቸው ገለጹ። የመኢአድ ቀድሞ የህዝብ ግንኙነት ኃላፊ እንደገለጸው አቶ አብርሃም ጌጡ የጦርነት ሙያ የለኝም፣ የጦርነት ሙያ ያላቸው አመራርና አባሎቻችን ገና ጦርነት ሲከፈትብን ገብተዋል። አንዳንዶቹ በማሰልጠኛ ጣቢያ ያሰለጠኑ ነው፣ ገሚሶቹም በጦር ግንባር ጠላትን እየቀጡ ነው ማለታቸውን ጠቅሶ ዘግቧል። ግንባር ላይ የተገኘሁት ለመዋጋት ሳይሆን ወንበዴዎቹ ያደረሱትን ጉዳት ለማየትና ሰራዊቱን ለማበረታታት ነው ያሉ ሲሆን ጉብኝት ባደረጉባቸው ቦታዎች የመከላከያ ሰራዊቱ፣ የፋኖ፣ የልዩ ኃይሉ ሞራል፣ ቁርጠኝነት፣ እልህ፣ ወኔ፣ ህዝባዊ ፍቅር በተለይም በመጨረሻው ግንባር ላይ ያለው ሰራዊት አሸባሪውን ለመደምሰስ ያለውን የጋለ ቁጭት አስገራሚ ነው ብለዋል። የሰራዊቱ ሞራል ስናይ መላው ህዝብ ያለ የሌለውን ሀብቱን አሟጦ የአማራና የኢትዮጵያ የህልውና ማረጋገጫ ለሆነው ህዝባዊ ኃይል ፋኖ፣ ሚሊሻ፣ ልዩ ኃይል፣ የሀገር መከላከያ ሰራዊት የማያቋርጥ እገዛ ማድረግ አለበት በማለት የመጥፋት አደጋ ለተጋረጠበት ህዝብ ደጀን መሆን ትንሹ ስጦታ ነው ሲሉ ጥሪ አቅርበዋል። ህወሓት በተጨባጭ ማስረጃ እየተጋለጠ የመጣውን የዘር ማጥፋት ወንጀል ጭፍጨፋውና ከንጹሐን አልፎ የቤት እንስሳትን ጭምር በየአደባባዩ ሲገድል ከትላልቅ ተቋማት እስከ ማጀት ሊጥ ድረስ ዝርፊያ ላይ መሰማራቱን የሚያጋልጡ መረጃዎች በተከታታይ መውጣት ድርጊቱን በዓለም አቀፍ ደረጃ ለማስተባበል እንቅስቃሴ እንዲጀምር አስገድዷል። ህወሓት በአፋር ጋሊሶ በአንድ ቦታ በተሰባሰቡ ተፈናቃይ ሴትና ህጻናት ላይ ጭምር ከባድ መሳሪያ በመተኮስ ከ200 በላይ ንጹሐን የገደለበትን ድርጊት የጦርነት ወቅት ነው ያጋጥማል በማለት አቶ ጌታቸው ረዳ እርምጃውን መውሰዳቸውን አረጋግጠው እንደነበር ይታወሳል። በአማራ ክልል የተፈጸሙ ጭፍጨፋዎችን፣ ዝርፊያዎችን በተመለከተ ድርጅቱ ለማስተባበል ቢሞክርም ማስተባበል የሚችልበት እድል እንዳልተሰጠውና አስቀድሞ ሁኔታውን ሲሸፋፍን የቆየው መንግስት የደረሱትን ውድመቶች አሁን በተከታታይ በመገናኛ ብዙሃን አማካኝነት ጭምር በይፋ መግለጽ ጀምሯል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።